የኢህአፓ መጨረሻዎቹ ቀናት፣ የበለሳው ዲሞክራሲያዊ ንቅናቄና የኢህአፓ ሰራዊት መበተን በሳህሉ ኪዳኔ ተራሮችን ያንቀጠቀጠ ትውልድ ከሚለው መጽሐፍ የተገኘ፣ ለታሪክ ማስታወሻነት የቀረበ። በጎንደር ክፍለ ሀገር ጸለምት፣ በለሳ፣ ወልቃይትና አርማጭሆ ላይ መሽጎ ሲንቀሳቀስ የነበረው የኢህአፓ ጦር የተበተነው በችግር ተፈትኖ አልነበረም፣ ወይም በጦር ኃይል ተሸንፎ አይደለም። ትላልቅ ስልጣኔዎች ሲከስሙ፣ ሀያል የጦር ኃይሎች ሲወድቁ፣ ግዙፍ ተቋማት ሲፈራርሱ አእምሮን ደጋግሞ የሚያስጨንቀው ለምን እና እንዴት የሚለው ጥያቄ ነው። ችግሩ መልሱ ራሱ እንቆቅልሽ ሲሆን ነው። ኢህአፓ ግዙፍ ድርጅት ነበር። ከ66ቱ አብዮት በኋላ ባሉት የለውጥ ዓመታት በአጭር ጊዜ ውስጥ አብዛኛውን የመሃል ሀገር ወጣትና ምሁር ከጎኑ ማሰለፍ ችሏል። ያ ወጣት ሕይወቱን ለድርጅቱ አሳልፎ ለመስጠት በቁርጠኝነት የቆመ፣ በየአደባባዩና በየዱሩ የትግሉ ነው ሕይወቴ እያለ የዘመረ ወጣት ነበረ። ዘምሮም አልቀረ። በትግሉ ሂደት በገፍ ተለቅሞ በገፍ ታረደ። ወጣቱ ቁጣው የመረረ፣ ወኔው ይፋጅ የነበረ ቢሆንም ዘውትር ከአፉ የማይጠፋው ኢህአፓ ያሸንፋል መፈክሩ ግን የቀን ብርሃኑን ሊያይ አልቻለም። በመጨረሻ ትቶት ያለፈው የሚያለቅሱ እናቶችንና አእምሯቸውንና አካላቸው በጽኑ የተጎዱ ወጣቶችን ሆነ። ኢህአፓ ደርግን ለመጣል በከተሞች ውስጥ ያካሄደው ትግል ሲያከትም ሀገሪቱ አንድ ትውልድ የታጣባት ያለቀባት የደም አውድማ ሆነች። እናም በቀይ ሽብር በኢትዮጵያ ዘመናዊ ታሪክ ውስጥ የሚታወስ አስከፊ ቁጥር ጠባሳ ተጥሎ የታለፈበት ክፉ ቀን ተፈጠረ። ኢህአፓ ደርግን ለመጣል ያደረገው ትግል በከተሞች ብቻ የተወሰነ አልነበረም። በገጠር የትጥቅ ትግልም ተሞክሯል። ቀይ ሽብር እያየለ በመጣበት ሰዓትና ኋላም የኢህአፓ የከተማ መዋቅር ሲመታ በርካታ ወጣቶች በተለያዩ ቦታዎች ያለውን የገጠሩን ሰራዊት ተቀላቅለው ጦሩ ደርጅቶ ነበር። ይሁን እንጂ በከተማው ትግል ጓዶቹን ከጎኑ አጥቶ ራሱ ከደርግ ጥይት አምልጦ በብዙ ስቃይ ወደ ሰሜን በረሃዎች የጎረፈው ወጣት የትጥቅ ትግል ለፍሬ ሊበቃ አልቻለም። የወኔው ፍም ሳይበርድ የትግል ፍላጎቱ ገና ትኩስ ሳለ ነበር ሰራዊቱ በ1970ዎቹ መጀመሪያ ላይ ለመበተን የበቃው። ለምንና እንዴት ተብሎ ቢጠየቅ መልሱ ሰራዊቱ በጠላት የጦር ኃይል ስለተመታ ወይም በችግር ስለተፈታ ለመሆኑ ጥያቄውን የሚያከብደውና በአንጻሩም ሌሎች መሰረታዊ ጥያቄዎች እንዲያስነሳ የሚያስገድድ ያደርገዋል። ከቤተሰብ ተነጥሎ፣ ወንዝ አቋርጦ፣ ከውጭ ሀገር ሳይቀር ባህር ተሻግሮ ወደ ሀገሩ በረሃ የወጣው ወጣትና ምሁር የትግል ፍላጎቱ ገና ጠንካራ እያለ እንደምን ሊበተን በቃ? በዚህ ጽሑፍ በኢትዮጵያ አብዮት ታሪክ ውስጥ ትልቅ ሚና የተጫወተ የቅርብ ጊዜ ታሪካችን ክፉ ጠባሳ ከስሙ ጋር አብሮ የሚታወስ የአንድ ትልቅ የፖለቲካ ድርጅት የመጨረሻ ቀናትን እንመለከታለን። ኢህአፓ እንደ አንድ ትልቅ ድርጅት ህልውናውን ያጣባቸውን የመጨረሻዎቹን ቀናት በሰሜን በረሃዎች ያሳለፋቸው ጥቂት ዓመታት ናቸው። እዚህ የተፈጠሩትና ድርጅቱን እንዲፈራርስ ያበቁት ክስተቶች አወዳደቁን ብቻ ሳይሆን አጠቃላይ መልኩን የሚያሳይ፣ ትላልቅ ጥያቄዎችን የሚያስነሱም የሚመልሱም ናቸው። ኢህአፓ በመጀመሪያ ስሙ ኢህአአድ ወይም የኢትዮጵያ ሕዝቦች አርነት ድርጅት ተብሎ በተለያዩ የዓለም ክፍሎች ተደራጅተው በነበሩ ለውጥ ፈላጊ ኢትዮጵያውያን ተማሪዎች አማካኝነት በ1964 ዓ.ም በበርሊን ከተማ በተደረገው ጉባኤ ሲመሰረት ዓላማው አድርጎ የተነሳው የኃይለ ሥላሴን መንግስት በትጥቅ ትግል መጣል ነበረ። የትግሉ መነሻና ዋነኛ ዓላማ የአርሶ አደሩን የመሬት ጥያቄ መመለስና መሬት ላራሹን እውን ማድረግ ሲሆን፣ ይህን ዓላማ ማሳካት እንዲቻል የትጥቅ ትግሉን አርሶ አደሩ በሚገኝበት የሀገሪቱ የገጠር ክፍል መጀመርና ማካሄድ እንዳለበት ጉባኤው ወሰነ። የድርጅቱ የትጥቅ ትግል ስልትም በገጠር ጀምሮ እያደገ ወደ ከተሞች የሚሰፋ የተራዘመ የገጠር ትጥቅ ትግል ስልት እንዲሆን ተደረገ። ለሽምቅ ውጊያው አመቺ የሆነ የመሬት አቀማመጥ ያለውና በችግር ወቅት ለጠላት ጥቃት ያልተጋለጠ የማፈግፈጊያ ስፍራ ያለው አካባቢ ለመምረጥ ጥናት ተደርጎ የትግራይ ክፍለ ሀገር ተመረጠ። ትግራይ የተመረጠው ለኤርትራና ለአፋር የቀረበ፣ በቀይ ባህር መሳሪያ ሊገባበት የሚችል በመሆኑና እንዲሁም የድርጅቱ አባላት የሆኑ በርካታ የትግራይ ተወላጆች አካባቢውን በሚገባ በማወቃቸው ነበር። በጉባኤው ውሳኔ መሰረት የትጥቅ ትግሉን ለመጀመር የሰራዊቱን አስኳል የሚመሰርቱ ከአሜሪካ፣ ከአውሮፓና ሰሜን አፍሪካ አልጄሪያ የተውጣጡ አራት አባላት በፍልስጤም ነፃ አውጪ ድርጅት አማካይነት ሶሪያ ውስጥ የሽምቅ ውጊያ ስልጠና ከወሰዱ በኋላ በ1965 ዓ.ም በኤርትራ በኩል ገብተው በኤርትራ ነፃ አውጪ ኃይሎች በተያዙ ግዛቶች አረፉ። ሰራዊቱ እዚያው ከአንድ ዓመት በላይ ቆይቶ በ1967 አጋማሽ ላይ ትግራይ ሲገባ ግን በኢትዮጵያ የነበሩ ሁኔታዎች ተለዋውጠው ነበር። ኢህአድ ወይም ኢህአፓ በትጥቅ ትግል ሊጥለው የተነሳው የኃይለ ሥላሴ የዘውድ መንግስት ሰራዊቱ ውጊያው ሜዳ ላይ ከመድረሱ በፊት ሀገር ውስጥ በፈነዳው አብዮት ወደቀ። በሀገር ውስጥ የተቀጣጠለው እንቅስቃሴና ያስከተለው የፖለቲካ ለውጥ በውጭ ሀገር የተመሰረተውን ድርጅት በፍጥነት ቀድሞት ስለሄደ የድርጅቱ መሪዎች በሀገር ውስጥ ይካሄድ ከነበረው አብዮት ጋር እርምጃቸውን ማስተካከል ይችሉ ዘንድ ወደ ኢትዮጵያ ገቡ። እንደገቡም መዋቅር የመዘርጋትና ኃይል የማሰባሰቡን ሥራ ተያያዙት። የ66ቱ አብዮት የፖለቲካ ድርጅቶች ገና ጠንክረው ባልተደራጁበት ወቅት በድንገት የደረሰ ማዕበል ስለነበረ ሰፊ መሰረት ኖሮት የተቀጣጠለውን አብዮት ሊመራ የሚችል ድርጅት አልነበረም። ስለዚህም ኢህአፓ በፍጥነት ራሱን አጠናክሮ መሪ ድርጅት ለመሆን በወሰደው ያልተረጋጋ እርምጃ የአቋም አንድነታቸውንና ልዩነታቸውን አንጥረው ያላወጡ የተለያየ እምነትና ፍላጎት ያላቸውን ቡድኖችን እንዲያቅፍ የተደረገበት ሁኔታ ተፈጠረ። ይህም የኋላ ኋላ ችግር አስከተለ። ኢህአፓ በአብዮቱ ማግስት ወደ ሀገር ገብቶ መንቀሳቀስ ሲጀምር ለለውጥ ተነሳስቶ የነበረው ወጣት አታጋይ ድርጅት በማግኘቱ እንደ ጎርፍ ተቀላቀለው። ገሚሱ ምንነቱን ተረድቶ፣ ገሚሱ ምንነቱን ሳያውቀው ለጭቆና ካለው ጥላቻና ለለውጥ ካለው ጥማት ብቻ ነበር በጭፍን የተቀላቀለው። በአጭር ጊዜ ውስጥ ያልተጠናከረው የኢህአፓ አመራር ሊቆጣጠረውና ቁጥሩን እንኳን ሊገምተው ያልቻለው ኃይል የድርጅቱ አባል ሆነ። ብዙ ወጣት እስከ ዕለተ ሞቱ ድረስ የኢህአፓን ፕሮግራም ያላነበበና ያልተወያየበት ነበረ። እንዲያም ሆኖ ግን ለድርጅቱ የነበረው ቀናኢነት ወደር አልነበረውም። ዘመኑ ይፍጠረው ወይም ሌላ ነገር ወጣቱ በውል በማይረዳው የፖለቲካ ልዩነት ሳቢያ ሕፃን ወንድሙን፣ ሽማግሌ አባቱን፣ ራሱን ጨምሮ ለሞት አሳልፎ ለመስጠት ምንጊዜም ዝግጁ ነበረ ወይም እንዲሆን ተደርጓል። ደርግና ኢህአፓ ከቃላት ጸብ አልፈው ግልጽ ጥቃት መሰነዛዘር ሲጀምሩ ኢህአፓ ይህን ሰፊ ኃይል እንደያዘ ነበር የከተማ ትጥቅ ትግል ውስጥ የገባው። ኢህአፓ ከነ መንግስቱ ኃይለማርያምና ከነተካ ቱሉ ጀምሮ ቀንደኛ የደርግ አባላትን ለመግደል ሲያደባና ሲገድል ደርግ የኢህአፓ አባል የመሰለውን ሁሉ እየለቀመ ለማጥፋት ቀን ከሌሊት ይለፋ ነበር። በዚህ ሁኔታ ውስጥ ኢህአፓን እንደ ጣዖት ያመልክ የነበረው ወጣት በብዙ የሀገሪቱ ከተሞች ሽጉጥ እየያዘ እስከ ጥርሱ ከታጠቀው ደርግ ጋር ሲዋጋና ሲረግፍ ከረመ። ኢህአፓ ከመጀመሪያው ጀምሮ በፕሮግራሙ ላይ ያሰፈረው ገጠር ገብቶ የመዋጋት የትግል ስልት በመርህ ደረጃ ሳይለወጥ እንዳለ ነበር ያልታሰበውን የከተማ ውስጥ ውጊያ ማካሄድ የጀመረው። ገና ደርግ ያልጠነከረበትና በውስጡም ቅራኔና ሽኩቻዎች ይታዩ የነበረበት ወቅት በመሆኑ በከተማ ውስጥ አመፅ ስልጣን መያዝ ይችላል በሚል እምነት ይመስላል ኢህአፓ የከተማውን የትጥቅ ትግል የጀመረውና የገፋበት።
የከተማው ትግል የኢህአፓ አባል ያልነበሩትን ጨምሮ የብዙ ሺህ ወጣቶችን ሕይወት ቀጠፈ። በ1969 ዓ.ም ቀይ ሽብር መፋፋም ሲጀምር ኢህአፓ በደርግ ከሚደርስበት ጥቃት ባሻገር ከፍተኛ ጉዳት ያደረሰበት ውስጣዊ ቅራኔ በድርጅቱ ውስጥ ተፈጠረ። ከአመራሩ ውስጥ ሁለት የፖሊት ቢሮ አባላት የከተማውን የትጥቅ ትግል ተገቢነት በጥያቄ በማንሳት ተቃውሟቸውን አሰሙ። ግለሰቦችን በመግደል ለውጥ ማምጣት አይቻልም አሉ። የተቀረው የኢህአፓ አመራር የከተማውን ትጥቅ ትግል የተቃወሙትን ሁለቱን ሰዎች ከፓርቲው በማግለል ስማቸውን ሳይጠቅስ ጓድ ሀና ጓድ ለ የተባሉት ግለሰቦች የፓርቲያችንን መስመር ተጻረው ከደርግ ጋር ሆነው ሊበትኑን ተነሱ፣ ትጥቅ ትግላችንን ተቃወሙ በሚል ጽሑፍ አውጥቶ ለአባላቱ በተነ። ግለሰቦቹ አንጀኞች ተባሉ። ጓድ ሀና ጓድ ለ የተባሉት ብርሃነ መስቀል ረዳና ጌታቸው ማሩ ነበሩ። ሁለቱም የፖሊት ቢሮ አባላት ሲሆኑ ብርሃነ መስቀል ድርጅቱ በበርሊን ሲመሰረት ዋና ጸሐፊ የነበረና የመጀመሪያውን የኢህአፓ ሰራዊት እየመራ በኤርትራ ወደ አሲምባ የገባ ነው። የሁለቱ አንጀኞች በኢህአፓ ከፍተኛ አመራር ውስጥ መገኘትና መፈጠር ከዚያ በኋላ በአመራር አባላት መካከል ከፍተኛ ጥርጣሬና ያለመተማመን ፈጠረ። አንዴ የተነሳው የከተማ ትጥቅ ትግል ተገቢነት ጥያቄም በሌሎች አባላት ዘንድ ተደጋግሞ መነሳት ጀመረ። ቀይ ሽብር በተለይ በአዲስ አበባ ከተማ ከፍተኛ ደረጃ ደርሶ በነበረበት በ1969 ዓ.ም አጋማሽ ላይ ደርግ ባካሄደው ተደጋጋሚ የአሰሳ ዘመቻ የኢህአፓን ዋና ዋና መዋቅሮቹን መምታት ችሎ ነበር። በዚህ ወቅት አብዛኛው የኢህአፓ ከፍተኛ አመራር አዲስ አበባን ለቆ ሲወጣ የቀሩትም ተገደሉ። የካቲት አካባቢ አዲስ አበባ ታሽጋ ስትታሰስ በርካታ የማዕከላዊ ኮሚቴ አባላት ጸሐፊውን ዶክተር ተስፋዬ ደበሳይን ጨምሮ ተገደሉ። የድርጅቱ መሪ ተስፋዬ ደበሳይ መሞት የኢህአፓን የከተማ ትጥቅ ትግል ማብቃት ቀረቤታ ያመላከተ ብቻ ሳይሆን ለድርጅቱ ሕልውናም ክፉ በትር ነበር። ክፍሉ ታደሰ የፖሊት ቢሮ አባል የነበረ ያ ትውልድ በሚለው መጽሐፍ ላይ ስለ ተስፋዬ ደበሳይ ሞት ሲገልጽ ማንም ሰው አይናገረው እንጂ ከተስፋዬ ሞት በኋላ ኢህአፓ የወትሮው ኢህአፓ እንደማይሆን አውቆታል ይለናል ክፍሉ ታደሰ ያ ትውልድ በሚለው መጽሐፉ ላይ። ኢህአፓ በከተማው ትግል እየተሸነፈ ሲሄድ ወጣቱ አንድም ከደርግ ጭፍጨፋ ለማምለጥ አሊያም የተሻለ የትግል ዕድል ለመሻት ሁለተኛ አማራጭ ሆነው ወደ ተገኙት የገጠር የትግል ሜዳዎች ማቅናት ጀመረ። በትግራይ አሲምባ፣ በጎንደር ጸለምትና በለሳ ዋነኛዎቹ መዳረሻዎች ነበሩ። አሲምባ። አሲምባ አጋሜ አውራጃ ውስጥ ምስራቅ ትግራይ ለኤርትራ ቀርባ የምትገኝ በተራራ የተከበበች ቦታ ናት። አሲምባ በተራራ የተከበበች መሆኗ ለሽምቅ ውጊያ መንቀሳቀሻና ለጥቃት መከላከያ አመቺ ያደርጋታል። ከውጭ ሀገር ተመልምሎና ሰልጥኖ በ1967 ዓ.ም ወደ ትግራይ የገባው የኢህአፓ ሰራዊት ገና ከመጀመሪያው ምንም ሳያከናውንና ሳይጠናከር ነበር እክል ይገጥመው የጀመረው። ገና ወደ ትግራይ ለመግባት ጉዞ ላይ እያለ ጀምሮ የሰራዊቱ አባላት እርስ በርስና ይመራቸው ከነበረው ከብርሃነ መስቀል ጋር ቅራኔ ውስጥ ገቡ። ትግራይ ከገቡ በኋላም ግማሽ ያህሉ ከድተው ለደርግ እጃቸውን ሰጡ። ይህ የወታደራዊ እንቅስቃሴውን ምስጢርነት አደጋ ላይ ጣለው፣ አቅሙንም ከጅምሩ አዳከመው። ሁኔታው በጥቂት የተለወጠውና ኃይሉ ማገገም የጀመረው የእድገት በህብረት ዘማቾች ሰራዊቱን መቀላቀል በጀመሩበት ጊዜ ነው። ይሁን እንጂ ለትጥቅ ትግል በረሃ የገባው ከየትኛውም አይነት ወታደራዊ እንቅስቃሴ ታቅቦ አንድ ቦታ ላይ እንዲቀመጥ ነበር የተደረገው። የሰራዊቱ አባላት አዋጉን እያሉ አመራሩን ቢወተውቱም ምንም ምላሽ ሳያገኙ ቀሩ። ምሬታቸው ከፍቶም እኛ ነፃ አውጪዎች ሳንሆን የታጠቅን ለማኞች ነን፣ እስከ ማለት ደርሰው ነበረ። ይህንን ለማለት የተገደዱበት ታጥቀው ሳሉ ከመዋጋት ይልቅ በአንድ ቦታ ላይ ተቀምጠው ከገበሬው እህል እየለመኑ እንዲበሉ በመደረጋቸው ነበር። በ1968 ዓ.ም ዘሩ ክሽን ወደ አካባቢው ሲሄድም የሰራዊቱ አባላት እንዳይዋጉ መመሪያ እንደተሰጣቸውና ይህም መመሪያ ከብርሃነ መስቀል እንደተላለፈ አቤቱታቸውን አሰምተዋል። ከዚህ በኋላ ሁኔታው በጥቂቱ ተለወጠ። በእነዚህ ዓመታት ከሁሉም ይልቅ ተዋጊውን ከልብ ያሳዘነውና ተስፋውን ያሳሳበት ሁኔታ ከዋናው አመራር ጋር ምንም አይነት ግንኙነት የሌለው መሆኑ ነው። ይህ በሰራዊቱ ዘንድ የመረሳት ስሜት አሳደረ። እናም የኢህአፓን ኦፊሴላዊ የትጥቅ ትግል ስልት ጥያቄ ላይ ጣለው። የከተማውን ውጊያ በዋነኝነት ይመሩት ከነበሩት የኢህአፓ ከፍተኛ አመራሮች አንዱ የነበረው ክፍሉ ታደሰ በቅርቡ በጻፈው መጽሐፉ ላይ በወቅቱ ሰራዊቱን አስመልክቶ ስለነበረው ሁኔታ እውነታውን እንዲህ ሲል ገልጿል። ሰራዊቱ ከፓርቲው አመራር ጋር ግንኙነቱ ስለተቋረጠበት የተተወና የተዘነጋ ስለመሰለው ጥልቅ የተስፋ መቁረጥ ስሜት አደረበት። አንዳንድ የሰራዊቱ አባላትም የኢህአፓ ማዕከላዊ ኮሚቴ በትጥቅ ትግሉ ላይ ያለውን ትክክለኛ እምነት በመጠራጠር ጥያቄ አቀረቡ ይለናል ክፍሉ ታደሰ ያ ትውልድ በሚለው መጽሐፉ ላይ። በከተሞች ውስጥ ይካሄድ የነበረው ትግል እየተጧጧፈ መጥቶና የአመራሩ ዋነኛ ትኩረት በሱ ላይ የሆነ ሄዶ የገጠሩ ትጥቅ ትግል ጭራሹኑ ተረሳ። ፓርቲው ድጋፍም ሆነ አመራር ሊሰጠው አልቻለም። ኢህአፓ በከተማው ትጥቅ ትግል እስከተሸነፈበት ጊዜ ድረስ በአሲምባ የነበረው አመራር ከሞላ ጎደል ሁሉንም ነገር በራሱ ነበር የሚፈጽመው። ሰራዊቱ ወታደራዊ ሕይወቱ ብቻ ሳይሆን ፖለቲካዊ ሕይወቱም የተዳከመ ነበር። በከተሞች ውስጥ ትንቅንቁና የፖለቲካ ክርክሩ እንዲያ ሲገን፣ በገጠር ያለው ሰራዊት በወቅታዊ ጉዳዮች ላይ ምንም አይነት ውይይት አያደርግም። የመነጋገሪያ መድረኮችም አልተከፈቱለትም። ይህም ብቻ ሳይሆን የነበረው የፖለቲካ አጀንዳ ውስን ነው። ለዓመታት የነበረው የመወያያ አጀንዳ አዲሱ ዲሞክራሲያዊ አብዮት ነበር። አንድ ኢህአፓን ከጅምሩ የተቀላቀለ ሰው ዛሬ እንደሚያስታውሱት ወደ ኢህአፓ ስገባ አዲሱ ዲሞክራሲያዊ አብዮት ላይ ተወያይቻለሁ። ሰራዊቱ ተበትኖ ከኢህአፓ ስወጣ አዲሱ ዲሞክራሲያዊ አብዮት ላይ ውይይት ይደረግ ነበር ብለዋል። ችግሩ ይህ ዕለት ተዕለት የማይለወጥ የፖለቲካ ሕይወት ብቻ አልነበረም። የአመራሩ ዲሞክራት አለመሆንም ቀስ በቀስ እያየለ መጣ። ሰራዊቱ ያለምንም ተግባር ከመቀመጡ ባሻገር ተቃውሞውን በግልጽ የሚያቀርብበት ሁኔታ አልነበረም። ኃላፊነቶች በትውውቅና በጓደኝነት ይሰጡ ነበርና ሌላው በራሱ ድርጅት ውስጥ ባይተዋር የሚሆንበት ሁኔታ ተፈጠረ። የሁኔታዎቹን መባባስ የሚያመለክቱት የስለላና የአፈና መዋቅሮች ተዘረጉ። ለዚህ አንድ ጥሩ ማስረጃ ጋንታ 44 የሚባለው የመቶ እዝ መቋቋሙ ነው። ጋንታ 44 በአመራሩ ለአፈና ተግባር የተመደበች ስትሆን የዚህ ጋንታ አባላት አጥፍተዋል በተባሉ የሰራዊቱ አባላት ላይ የእስር፣ የግርፋትና የግድያ ተግባር በስፋት እንዲያካሂዱ ተደርጎ ነበር። አሲምባ ለከተማው የኢህአፓ አባል በመዝሙር የምትወደስ እንደ ኢየሩሳሌም የምትናፈቅ የተስፋ መሬት ናት። ከየቀየው ወጥቶ ከሞት ታግሎ እዚያ ሲደርስ ግን ያገኘው ያለመውን ሳይሆን እንደ ቅዠት የቆጠረውን ነው። ለትግል በረሃ ተወጥቶ ሕይወትን ለአንዳች ዓላማ ለመሰዋት ፈቃደኛ ተሆኖ ትግል የሌለበትና የአፈና መዋቅር የተዘረጋበት ነፃ አውጪ ሰራዊት ውስጥ ራስን ማግኘቱ ለማንም ቀላል መልስ አይኖረውም። ነገሮች እንዲህ እያሉ መልክ እየያዙ በመሄዳቸው ያዘነው ሰራዊት ድርጅቱን ከጥፋት ለማዳን ቅሬታውን ይፋ አውጥቶ ድርጅቱ እንዲታረም ጠየቀ። የታጋዩ ጥያቄ እያየለ በመምጣቱ በ1969 ዓ.ም መጨረሻ አካባቢ የእርማት እንቅስቃሴ መድረክ ተጠራ። ጥፋቶቹንም ለማረም በዘሩ ክሽን በተመራው በዚህ የእርማት መድረክ ላይ ታጋዩ የአመራሩን ዲሞክራት አለመሆን፣ የሰራዊቱን የፖለቲካ ሕይወት መዳከም፣ ያለመዋጋቱን፣ የአፈናና የስለላ መዋቅር መዘርጋቱን በመቃወም ጥያቄ አነሳ። አመራሩ ግን ራሱን ጥፋተኛ ሳያደርግ ክሶቹን ሁሉ የጦሩ መሪዎች ላይ ጫነ። ድርጅቱ እምነት ቢጥልባቸው የሰራዊቱ አመራሮች ትናንሽ ንዑሶች ሆኑ ነበር የተባለው። የሆነው ሆኖ ከእርማት እንቅስቃሴው ታጋዩ መጠነኛ ድሎች አገኘ። የሰራዊቱ የፓርቲ አካል የሚመራበት መተዳደሪያ ደንብ፣ የአባላት መሰረታዊ መብቶች፣ የጥፋተኛ መቅጫ ደንቦች ከቀድሞ የከረረ ይዞታቸው ተሻሻሉ። የአመራሩ ስልጣንና ኃላፊነት ተገደበ። ጌራና ሌሎች እሱን የመሳሰሉ የሰራዊቱ መሪዎች ከኃላፊነታቸው ተነሱ። ጋንታ 44ም እንድትፈርስ ተደረገ። ጥፋተኞች ሲቀጡ በወታደራዊ ችሎት እንዲሆን ተወሰነ። የሰራዊቱን አወቃቀር በተመለከተም በታጋዩ ጥያቄ መሰረት እሱ መርጦ የወከላቸው ሰዎች ሰራዊቱ አመራር ውስጥ እንዲገቡ ተደረገ። በዚህ የአወቃቀር ለውጥ ሳቢያ በታጋዩ ዘንድ ተወዳጅ የሆኑት እነ መዝሙር ወይም ይርጋ ተሰማ፣ አቡበከር ሰዒድና ጋዙ ወይም ገብሩ መንገሻ ተመርጠው ወደ አመራሩ ገቡ። አሁን አመራሩ ሁለት አካላት የያዘ ሆነ። በአንድ በኩል በምርጫ የገቡት ሲሆን፣ ሌሎቹ ደግሞ ከማዕከላዊ ኮሚቴው የተመደቡ ነበሩ። በማዕከላዊ ኮሚቴው የተመደቡት በቁጥር የሚበልጠውን እጅ የያዙ ናቸው። የእርማት እንቅስቃሴው ለውጦች ስር ነቀል ባለመሆናቸው የኋላ ኋላ ቀስ በቀስ ነገሮች ወደ ቀድሞ ይዞታቸው ተመለሱ። ይህ ሲሆን በነ መዝሙር አማካይነት አመራሩ ጠንካራ ተቃውሞ ይገጥመው ጀመር። የታጋዩ ተወካዮች ሌሎች ጥያቄዎችንም በማንሳት በጥያቄዎቹ ላይ የሚወያይ ጠቅላላ ጉባኤ እንዲጠራ ጠየቁ። የተነሱት ጥያቄዎች የኢህአፓን የከተማ ትጥቅ ትግል መስመር ተመልሶ መገምገም፣ ትክክል ነበር ወይስ ስህተት ነበር? ለገጠሩ ትጥቅ ትግል ትኩረት አለመሰጠቱ፣ በከተሞች አንጀኞች ተብለው ስለተመቱት አባላት ሁኔታና ማብራሪያ፣ የሰራዊቱ ግንባታ በትክክለኛ መስመር ስላለመሰራቱ፣ ከህወሓት ጋር የተገባው ቅራኔ ትክክል ስላለመሆኑ ወይም የግንባር ጥያቄ የሚባለው፣ ስለ ህዝባዊ መንግስት መፈክር አነሳስና ፋይዳ ማብራሪያና እርማት የሚጠይቁ ነበሩ። ኢህአፓ የራሱን ዕድል በራስ መወሰን እስከ መገንጠል የሚል ድርጅት ቢሆንም ከህወሓት ጋር ተባብሮ መስራት አልቻለም። ህወሓትን ከፈለጋችሁ የእኛን አመራር ተቀበሉ ነው ያሏቸው። የህዝባዊ መንግስት መፈክሩ አሁንም መቀጠሉ ለብዙዎች ግልጽ አልነበረም። ገበሬውን በተመለከተም ሰራዊቱን ተቀላቅሎ ትግሉን እንዲያጠናክር አልተደረገም። በአንድ ኃይል ውስጥ ሁለት ሶስት ገበሬ ሲገኝ አርሚያችን በገበሬ ተሞላ የተባለበት ጊዜ ይታወሳል። ጠቅላላ ጉባኤ እንዲጠራ የተፈለገው በእነዚህ ትላልቅ ጉዳዮች ላይ እንዲወያይ ነበር። ጠቅላላ ጉባኤ ለመጥራት ግን ፈቃደኛ ሳይኮን ቀረ። ኢህአፓ ለአንድ የፖለቲካ ድርጅት በጣም አስፈላጊ የሆነውን ጠቅላላ ጉባኤ የማካሄድ ልምድ አልነበረውም። ጉባኤ ባለመጥራቱ የአባላቱን ዲሞክራሲያዊ መብት መገደቡን፣ የቻይና ኮሚኒስት ፓርቲ ችግር ስለነበረበት ለ18 ዓመታት ያህል ኮንግረስ አላካሄደም ነበር የሚል ታሪካዊ ማስደገፊያም ማሳመኛም ጭምር ነበር የሚያቀርበው። ከ1967 ዓ.ም ወዲህ ኢህአፓ ያደረገው ጠቅላላ ጉባኤ ቢኖር በ1976 ዓ.ም ሰራዊቱ ከተበተነ በኋላ ነው። የቅርብ ጊዜው የእርማት እንቅስቃሴው ለውጦች መታጠፋቸውን የተገነዘቡት እነ መዝሙር ጠቅላላ ጉባኤ ሊጠራና ችግሮች ላይ ውይይት ሊደረግ አለመቻሉን ሲረዱ አመራሩን በህቡዕ ተደራጅቶ የመታገል ውሳኔ ላይ ደረሱ። ህቡዕ እንቅስቃሴዎችን ማድረግ ጀምረውና አብዛኛውን ታጋይ ከጎናቸው ማሰለፍ ችሎ ሳለ ግን አንድ ሁኔታ ተፈጠረ። የከተማው መዋቅር ሲመታና ቀይ ሽብር ሲያይል በርካታ ወጣቶች ወደ አሲምባና ሌሎች ግንባሮች እየፈለሱ መግባት ጀምረው ነበር። እነዚህ ወጣቶች ገና አሲምባ እንደደረሱ አመራሩ አንድ ካምፕ ውስጥ ለይቶ አስቀመጣቸው። ይህ አዲስ ኃይል ከነጸጋዬ ገብረ መድን ወይም ደብተራው ጋር ብቻ እንዲገናኝ ሆነና እነ መዝሙር ፈጽሞ እንዳይደርሱባቸው ተደረገ። እነ ጸጋዬ ለአዲሱ ኃይል በአሲምባ ውስጥ ኢህአፓን ለመበተን የተነሳ የነ ብርሃነ መስቀልን አንጃ የመሰለ ሁለተኛ አንጃ መፈጠሩንና ድርጅቱ አደጋ ላይ መውደቁን አሳወቋቸው። አዲሱ ደራሽ ኃይል ለኢህአፓ ያለው የአምልኮት ያህል ፍቅር ገና ያልተነካ በመሆኑና አባላቱ በከተማ ትግል ወቅት በተፈጠረው አንጀኞች ላይ ያላቸው ጥላቻ ገና እንዳለ በመሆኑ የሁለተኛ አንጃ መነሳት ወሬ ክፉኛ አስቆጣቸው። አመራሩ የፖለቲካ ስራውን ከሰራ በኋላ ይህን አዲስ ኃይል በመጠቀም መዝሙርን ጨምሮ 21 ሰዎችን አሰረ። የሆነውን ያዩ አንዳንድ የሰራዊቱ አባላት ወደ ህወሓትና ደርግ እየከዱ ገቡ። የክዳት መከሰት የሰራዊቱን ሞራል ክፉኛ ጎዳው። ይህ በእንዲህ እንዳለ በህወሓትና በኢህአፓ መካከል የነበረው አለመግባባት ተባብሶ በተደጋጋሚ ተገናኝተው ቢነጋገሩም መግባባት አልቻሉም። በ1970ዎቹ አጋማሽ ላይ ወደ ጦርነት ተሸጋገረ። ሁለቱ ኃይሎች የመረረና ብዙ መስዋዕትነትን ያስከፈለ ጦርነት ካደረጉ በኋላ አድዋ ላይ ኢህአፓ በህወሓት ጦር ተሸነፈ። ሰራዊቱ ተሸንፎ የእዝ ማዕከሉ አደጋ ላይ ሲወድቅ አመራሩ በጥንት ይዞታው መንቀሳቀስ አለመቻሉን ተረድቶ ወደ ኤርትራ ለማፈግፈግ ወሰነ። ያሰራቸውን ሰዎች አስመልክቶም ሌላ ውሳኔ ወሰነ። ወደ ኤርትራ ጉዞ ከመጀመሩ በፊት ሚያዝያ 1970 ዓ.ም ከታሰሩት ውስጥ 18ቱን ሰራዊቱ ሳያውቅ በድብቅ ተረሸኑ። ይህ ሲሆን ታሳሪዎቹ በወታደራዊ ችሎት ሊዳኙ ችሎት የማጣራት ስራውን ገና እያከናወነ ነበር። ይህ ያለ ፍርድ የተወሰደ እርምጃ የኋላ ኋላ ሲታወቅ በድርጅቱ ሕልውና ላይና በታጋዩ የትግል ስሜት ብዙ መዘዝ አስከትሏል። ከጦርነቱ በኋላ የኢህአፓ ሰራዊት የያዘውን መሳሪያ ይዞ ስንቁን ጠላት እንዳይጠቀምበት ቀብሮ ወደ ኤርትራ በጀብሃ ወደ ተያዘው መሬት አመራ። በአሲምባ አንጀኞቹ ከተመቱ በኋላ ስለ ጉዳዩ ተባራሪ ወሬ ጎንደር ውስጥ ጸለምት ላለው ሰራዊት ደርሶ ነበር። የጸለምቱ ጦር ኢህአፓ ወታደራዊ ግንባሮቹን ለማስፋት በወሰደው እርምጃ በ1970 ዓ.ም ከአሲምባው ሰራዊት ተከፍሎ የሄደ ነው። የአንጀኞቹ መመታት ወሬ ሲደርሰው የእርማት እንቅስቃሴ አድርገን እያለ ለምንድን ነው ሁለተኛው አንጃ የተነሳው በማለት መጠየቅ ጀመረ። አንጀኞቹ መገደላቸውን ሲሰማም ይህ ፓርቲ ችግር ያለበት ፓርቲ ነው በማለት ለመጀመሪያ ጊዜ ጥርጣሬ ገባው። ጥርጣሬው ጥርጣሬ ሆኖ አልቀረም። ቀን እየገፋ ሲመጣ እሱም በተራው በአመራሩ ላይ ተነስቶ ከስልጣን እስከ ማውረድ ደርሷል። ኤርትራ በጠላትነት የሚተያዩት ሁለቱ የኤርትራ ነፃ አውጪ ድርጅቶች ጀብሃና ሻዕቢያ ህወሓትን እና ኢህአፓን አስመልክቶ የተለያየ አቋም ነበራቸው። ሻዕቢያ በወገንተኝነት ለህወሓት የቀረበ ሲሆን፣ ጀብሃ ኢህአፓን ከውጭ መንግስታት ጋር ከማስተዋወቅ ጀምሮ እስከ ማሰልጠን ድረስ ብዙ ውለታ ውሏል። ወደ 2000 የሚገመተው የኢህአፓ ሰራዊት በተዳከመ ጉልበት ተጉዞ ኤርትራ መነኩሲቶ ሲደርስ ጀብሃ በጥሩ መስተንግዶ ተቀበለው። ኢህአፓና ጀብሃ በጸረ ደርግነት ወዳጅ ይሁኑ እንጂ የኤርትራን ጥያቄ በተመለከተ ትልቅ ልዩነት አላቸው። ቀደም ብሎ የኤርትራው አርነት ግንባር ኢህአፓን የኤርትራን ጥያቄ የቅኝ ግዛት ጥያቄ ነው ብሎ እንዲቀበል ጠይቆ ነበር። ኢህአፓ ግን የቅኝ ግዛት ጥያቄ ነው አንልም፣ እኛ የምንለው የኤርትራ ጥያቄ የኤርትራ ሕዝብ ጉዳይ ነው፣ ሕዝቡ በሪፈረንደም ይወስን ነበር ያለው። በዚህ የተነሳም ኢህአፓ ለጀብሃ የልብ ወዳጅ ሊሆን አልቻለም። በመሆኑም ሰራዊቱ ኤርትራ ምድር ከደረሰበት ከጥቂት ጊዜ በኋላ ጀምሮ የሰራዊቱን ሞራል ለማዳከምና ተስፋ ለማስቆረጥ የተቻለውን ሁሉ አደረገ። በመጀመሪያው እርምጃ ሰራዊቱን ሙሉ በሙሉ ትጥቅ አስፈትቶ ተረከበ። ታጋዩ ኤርትራ የገባው በጦርነቱ በመሸነፉ በቁጭት እንደተንገበገበ ነበር። ኢህአፓ የላብ አደር ሰራዊት፣ ቀይ ሰራዊት ሆኖ እንዴት ጠባብ ብሔርተኛ በሆነው ኃይል እንሸነፋለን እያለ በእልህና በቁጭት መሪዎቹን ጠየቀ።
ወዲያው ደግሞ ሸምበቆ ላይ አመራሩ ሰራዊቱን ሰብስቦ በአሲምባ የተነሱት አንጀኞች እንደተመቱ አስታወቀ። ይህን ሲሰማ ደግሞ የታጋዩ ብሶት ጭራሹን አየለ። የተጀመረው ጥፋተኞቹን የመዳኘት ችሎት ሳያልቅ መገደላቸው ተራ ግድያ ነው አለ። ለዚህም አመራሩ ሲመልስ በእጃችን የነበረውን ጠላት ጥለን መሄድ ስለማንችል ተገቢውን እርምጃ ወስደንባቸዋል ነበር ያለው። በሽንፈቱ ብስጭት ላይ ይህንን የሰማው ጦር ጦርነቱን እና የአንጀኞቹን ጉዳይ ተሰብስቦ ለመገምገም ጠየቀ። አመራሩ ግን በብሶት የተወጠረው የታጋዩ ስሜት እንዳይፈነዳ ጭምር በመፍራት አሁን በባዕድ መሬት ውስጥ ስለሆንን ወደ ጎንደር ስንሄድ እዛ እንገማገማለን በማለት ተፈጥሮ የነበረውን ውጤት የማርገቢያ ሐሳብ አቀረበ። ሸምሸሚያ በምትባል ቦታ ላይ እያሉ አመራሩ የሰፈነውን ብሶት ለማርገብ አንዳንድ አቋሞች ከኢህአፓ የሚል መግለጫ ወጣ። ሰራዊቱ ኤርትራ በነበረበት ወቅት በአመራርነት ደረጃ ላይ የነበሩት ሶስት ሰዎች ብቻ ሲሆኑ ከነሱ አንዱ ብቻ ጸጋዬ ገብረ መድህን የፖሊት ቢሮ አባል ሲሆን የተቀሩት አንድ የማዕከላዊ ኮሚቴ አባልና አንድ ተለዋጭ አባል ናቸው። በእነዚህ አመራሮች የወጣው መግለጫ የከተማው የትጥቅ ትግል ስህተት እንደነበረ ፍንጭ የሚሰጥና የጊዜያዊ ህዝባዊ መንግስት መፈክር ግን አሁንም እንደሚቀጥል የሚገልጽ ነበር። በመግለጫው የተብራራው ፓርቲው የከተማውን የትጥቅ ትግል በከተሞች ውስጥ የኃይል ሚዛን በመቀየሩ እንደተወው፣ የጊዜያዊ ህዝባዊ መንግስት በከተማ ትግል መሰረት እንደማይቻል፣ ለዚህም በተራዘመ ህዝባዊ ጦርነት ጊዜያዊ ህዝባዊ መንግስት እንዲመሰረት የሚገልጽ አዲስ ድርጅታዊ አቋም የፖሊሲ ለውጥ ነው። ይህ አዲስ አቋም ፖሊት ቢሮውም ሆነ ማዕከላዊ ኮሚቴው ተሰብስቦ ያልተወያየበት ነበር። መግለጫው ለሰራዊቱ ተሰራጭቶ እንደተነበበ የተነሳው የመጀመሪያው ጥያቄ መግለጫውን ያወጣው ማን ነው የሚል ነው። ማንነታቸው እንደታወቀም ሶስት ሰዎች እንዴት የአንድ ፓርቲ ፖሊሲ መቀየር ይችላሉ አሉ። አቋሙንም አንቀበልም አለ። ተቃውሞ ሲበዛ አመራሩ ለጊዜው መግለጫውን ተወው። ሰራዊቱ በኤርትራ ያሳለፋቸው በርካታ ወራት የችግርና የሰቆቃ ጊዜያት ነበሩ። ገና እንደደረሰ መሳሪያውን ከመፍታቱ ባሻገር ለረዥም ጊዜ ከአንድ ቦታ ሳይንቀሳቀስ እንዲቀመጥ ተደረገ። እንቅስቃሴ ለለመደ ሰራዊት አንድ ቦታ ተቸንክሮ መቀመጡ የእስር ስሜት ፈጠረበት። በራሱ ምንም ማድረግ እንደማይችል አሳሰበው። ትንሽ ቆይቶ ደግሞ ያለ ምክንያት ከአንድ ቦታ ወደ ሌላ ቦታ አዘዋውሮ እያስቀመጠው አጉላላው። ጀብሃ ሰራዊቱን ያለምንም ምግብና መጠጥ ነበር ያስቀመጠው። ጦሩ ተማሮ መሳሪያችንን መልሱልንና ወደ ጎንደር ውሰዱን ሲል አንዴ አሁን ጦርነት ላይ ነን አንችልም፣ ሌላ ጊዜ ደግሞ መሳሪያው ሩቅ ቦታ ነው ያለው ሄደን ማምጣት አንችልም እያሉ አሳሩን አበሉት። ዓላማቸው በረሃብና በጥም ተፈትኖ ትግሉን ትቶ እንዲበተን ነበር። ሰራዊቱ መረብ ወይም ጋሽ ወንዝ አጠገብ ሸምሸሚያ ላይ በነበረበት ጊዜ በጣም አስከፊ መከራና ስቃይ ገጠመው። ያለ አንዳች ምግብ በተተወበት በዚያን ወቅት አንድ ወር ሙሉ እንደ ከብት ሳርና ቅጠል በላ። ያን ወር ከሳርና ቅጠል ውጪ ሌላ ነገር የተበላበት ዕለት ቢኖር አንድ ቀን የመረብ ወንዝ ያመጣችውን ሁለት የሞቱ ግመሎች ከወንዙ ጎትተው አውጥተው የበሉበት ዕለት ናት። የክፉ ቀን ኑሮ ማስታወስ ይዘገንናል እንጂ ያኔ እባብና አይጥ ያልበላ ሰው አልነበረም። እነዚህ ቀናት እዚያ ከነበረው ታጋይ አእምሮ እስከ መቼውም የሚጠፉ አይደሉም። ይህ ሁሉ አልበቃ ብሎ በረሃብና ስቃይ መሃል ጀብሃ ደርግ የኢህአፓ ሰራዊት ያለበትን ቦታ እንዲያውቅ አደረገ። መረጃ የደረሰው ደርግ ቦታውን አንድ ሳምንት ሙሉ በአውሮፕላን ደበደበ። ከረሃብ የሚታገለው መሳሪያ በእጁ የሌለው ሰራዊት የቦምብ ናዳ ወረደበት። ከጀብሃ ፍቃድ ውጪ መንቀሳቀስና ቦታ መቀየር ለማይችለው ሰራዊት ድብደባው የፈጠረበት አደጋና መሳቀቅ ቀላል አልነበረም። ደግነቱ ሳምንት ሙሉ የመደብደቡን ያህል አንድም ሰው አልሞተበትም ነበር። በችግሩ መበርታት የተነሳ ጀብሃ ያሰበው በከፊልም ቢሆን ተሳክቶለት በርካታ ታጋዮች ምናልባት 500 ያህል የሚሆኑ ተስፋ እየቆረጡ ወደ ሱዳን ሄዱ። በመጨረሻም ከዚህ ሁሉ መከራ በኋላ ሰራዊቱ ወደ ጎንደር እንዲሄድ ተፈቀደለት። በዚህ ጊዜ የተፈጠረው ችግር ደግሞ የተወሰደውን መሳሪያ በመመለሱ በኩል ሆነ። ከእናንተ የተረከብነው መሳሪያ ሩቅ ቦታ ነው ያለው፣ ሄደን እንዳናመጣ ከምስራቅ ኢትዮጵያ ወደ ሰሜን የመጣው የደርግ ጦር በመሃል ገብቶ መንገዱን ዘግቶታል በማለት በጣም ያረጁና የማይረቡ ጠመንጃዎችን ሰጧቸው። ሰራዊቱ አማራጭ አልነበረውምና ተቀበለ። ጉዞ ሲጀመር ደግሞ ሌላ እልህ አስጨራሽ ሁኔታ መከሰት ጀመረ። የጉዞ መሪዎች የነበሩት የጀብሃ ታጋዮች ሰራዊቱን ጥቂት መንገድ ይወስዱትና በዚህ በኩል ጠላት መጥቷል ብለው እንደገና ወደ ኋላ ይመልሱታል። መንገዱንም ሆን ብለው ዙሪያ ጥምጥም ያደርጉታል። ሰራዊቱ ትናንት ከትናንት ወዲያ የሄደበትን መንገድ ዛሬም ተመልሶ ሲሄድበት ያያል። በዚያ ላይ ረሃቡና ጥሙ መከራ ነው። የአውሬ ኮቴ ውስጥ ያቃተ የሻገተ ውሃ አግኝቶ በኮዳ ክዳን ተከፋፍሎ ጉሮሮ ማርጠብ ትልቅ ነገር ነበር። በእንዲህ አይነት የአሽከርካሪነት ጉዞ ኤርትራን ለቆ ለመውጣት 3 ወር ፈጀ። የወር መንገድ ነበር የሚፈጀው። ሰራዊቱ ወደ ጎንደር የሚያደርገው ጉዞ ትግራይን አልፎ ተከዜ ሲደርስ ሌላ ፈተና ገጠመው። በክረምቱ ዝናብ የሞላውን የተከዜን ወንዝ መሻገር ቀላል አልሆን አለ። አካባቢው ራሱ ህወሓት የሚንቀሳቀስበት ቦታ ስለሆነ ሰራዊቱ ያለበትን ቦታ ካወቀ አደጋ ሊጥል ይችላል። ስለዚህ መሻገሪያ መምረጡ ብርቱ ጥንቃቄ ይጠይቃል። ዋናው ችግር ግን ሰራዊቱን የማሻገሩ ነገር ነበር። ዋና ለሚችለው እንኳን ተከዜ በዋና የሚሞከር አልሆነም። ሰራዊቱ ተከዜ ዳር ላይ መላ እየመታ ቆመ። የሀገሪቱን ምርጥ የተማረ ኃይል ያቀፈው ኢህአፓ በውስጡ ያልነበረው የባለሙያ አይነት አይገኝም። ካናጢው እስከ መሐንዲሱና ዶክተሩ። እናም ከዚያ በተገኙ ነገሮች ተአምር በሚመስል መንገድ 5 የመሻገሪያ ታንኳዎች ተሰሩ። ሰራዊቱ በእነዚህ ታንኳዎች ጥቂት በጥቂቱ እየተሻገረ ሁሉም ተሻግሮ እስኪያልቅ ከ10 ቀን በላይ ፈጀ። ማዶ ለማዶ እየተያየ ሰነበተና ያለምንም ሕይወት መጥፋት ተከዜን ተሻገረ። ጎንደር ገብቶ ሌላው የኢህአፓ ሰራዊት ወደሚገኝበት ጸለምት አቀና። ወደ ጸለምት በሚደረገው ጉዞ ኢዲዩ የሚንቀሳቀስባቸውን ክልሎች ማለፍ ግድ ነበረና ትልቅ ጥንቃቄ ያስፈልግ ነበር። ሰራዊቱ ያለምንም አደጋ አልፎ ወልቃይት ሲደርስ የአካባቢው ሕዝብ በታላቅ መስተንግዶ ተቀበለው። ወልቃይት በካድሬ የቅስቀሳና የማሳመን ሥራ ሲሰራበት የቆየ ቦታ ስለነበረና በአካባቢውም የኢህአፓ ካድሬዎች ስለነበሩ ሕዝቡ በሬ እያረደ ነበር የተቀበላቸው። ሳርና ቅጠል እንዳልበላ ሁሉ አሁን ፍሪዳ ተጣለለት። በጣም የተጎዳውና የተጎሳቆለው ሰውነት ግን ስጋ ሲቀምስ ጨጓራው አልችል ብሎ በተቅማጥ እየታመመ ተኛ። መስከረም ላይ ከወልቃይት ጸለምት ገብቶ እዚያ ካለው ሰራዊት ጋር ተቀላቀለ። መስከረም 1971 ዓ.ም ሰራዊቱ ጸለምት እንደገባ ደርግ መረጃ ደርሶት ወዲያውኑ በጉዞ የተዳከመውን ጦር የሚያገግምበት ፋታ ሳያገኝ ለመምታት ማይጸምሪ አካባቢ ኃይል አከማችቶ የውሎ ገብ አሰሳዎችን ማድረግ ጀመረ። ይህ የደርግ ወታደራዊ እርምጃ ጎንደር ተገብቶ ይካሄዳል የተባለው ግምገማ እንዳይደረግ ምክንያት ሆነ። ታጋዩ ብሶቱን በሆዱ እንደያዘ ጎንደር ገብቶ የመነጋገሪያችን ቀን ደረሰ እያለ ሲያስብ አመራሩ የደርግ አሰሳን በምክንያት አቅርቦ ለሌላ ጊዜ አስተላለፈ። ምንም እንኳን የደርግ ዘመቻዎች የተወሰነ አካባቢ ብቻ የሚሸፍኑ የነበረ ቢሆንም አመራሩ ትልቅ ጦርነት አስመስሎ አቀረበባቸው። ቀጥሎም የደርግን ጥቃት ለመከላከል የሚያስችል ስልት ነው ባለው መሰረት ከአሲምባ የመጣውን ጦር አራት ቦታ ላይ ከፋፈለው። ጸለምት፣ በለሳ፣ አርማጭሆና ወልቃይት ላይ። በለሳና ጸለምት ቀደም ብሎም ሰራዊቱ የነበረባቸው ሲሆኑ አርማጭሆና ወልቃይት በዚህ ጊዜ አዲስ ግንባር ሆነው ተከፈቱ። አመራሩ መቀመጫውን ሱዳን ድንበር በሚገኘው አርማጭሆ አድርጎ ከአሲምባ ከመጣው ጦር አመጽ ያስነሳሉ ብሎ የፈራቸውን ግለሰቦች አጠገቡ አስቀመጠ። ታጋዩ ደርግ ጥቃት መሰንዘር መጀመሩን ሲሰማ ጥያቄዎቹን በይደር አቆይቶ ለአዲስ ግዳጅ በሙሉ ልብ ወደ ተመደበበት ተጓዘ። በለሳ የኢህአፓ የትጥቅ ትግል የመጨረሻዎቹ ቀናት ታሪክ ሲጻፍ በለሳ ልዩ ስፍራ ትይዛለች። ድፍን ኢትዮጵያን ከዳር እስከ ዳር አናውጦ የነበረው ኢህአፓ የታሪኩን የመጨረሻ ምዕራፎች የጻፈባትና ኢህአፓ ከእንግዲህ አበቃለት የተባለበት በለሳ ናት። ወጣቱ በረሃ ለበረሃ ተንከራቶ በረሃብና ጥማሮ ድካሙ ሁሉ ፍሬ አልባ ሆኖ በመጨረሻ የተስፋ ጭላንጭል አልታይ ሲለው ከእንግዲህ ኢህአፓም የኛ አይደለም እኛም የኢህአፓ አይደለንም ያለበት በለሳ ናት። ውድ የኢትዮ ትዝታ ቤተሰቦቻችን፣ ለመሆኑ የኢህአፓ አባላትን ተስፋ ያስቆረጠችው በለሳ ምን ተፈጥሮ ነው? በበለሳ ምን ተፈጠረ? በቀጣይ ዝግጅታችን ይዘንላችሁ እንቀርባለን። ለዛሬ ግን እዚህ ጋር አበቃን። ይህም የኢትዮጵያ ታሪክ ነው።